ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
1000 እና ከ1000 በላይ ኩንታል በዚህ ያህል ዋጋ ከፋብሪካው እናገናኛለን እንደዚህ ብለው ደግሞ የሚለጥፉ እንግዲህ መሀል ላይ የደለላ ስራን የሚሰሩ ሰዎች እንዳሉ ታያለህ።
ይህ የሰማችሁት ድምፅ በአዲስ አበባ ቤት ለመገንባት የሲሚንቶ ገበያ ራስ ምታት የሆነባቸው አድማጭ ናቸው። በእርግጥ የእኚህ የአድማጫችን ድምፅ የሌሎችንም እንደሚወክል ይታወቃል። በከተማው ራስ ምታት የሆነው የሲሚንቶ ገበያ ታይቶ በማይታወቅ ዋጋ እየናረ ነው። በሀገርም ሆነ በከተማው ሲሚንቶ የሚያመርቱ ፋብሪካዎች ስራቸውን ሳይፈቱ የሲሚንቶ የገበያ ዋጋ እንዲህ የናረው ለምንድን ነው? እንደውም በኢትዮጵያ የሚመረተው የሲሚንቶ ዋጋ በዓለም ገበያ ይቀርብ ይመስል ልክ እንደ ወርቅና ነዳጅ የየዕለት ዋጋ እየወጣለት ማለዳውኑ ተቸብችቦ እንደሚያልቅ ሰምተናል። ዋጋውም አረጉድ ነው ያስብላል። ይህንን ዋጋ የሚተምኑትም ከፋብሪካ እስከ ገበያው ድረስ በተዘረጋ ሰንሰለት ውስጥ ያሉ የከተማው ባለሀብቶችና ደላሎች ናቸው ተብሏል። በተለመደው ጊዜ ቤት ሰሪዎች የሚፈልጉትን የሲሚንቶ መጠን የሚያገኙት ከአንድ የሲሚንቶ ፋብሪካ የሽያጭ ማዕከል ተመዝግበው ወረፋ ጠብቀው ነበር። አሁን ግን ደንበኛውና ፋብሪካው የሚገናኙበት የቀጥታ ሰንሰለት ተበጠሰና አዲስ ጤነኛ ያልሆነ የአቅርቦት ሰንሰለት ተዘረጋ። ከፋብሪካው ከ200 እስከ 250 ግድም የሚወጣው የአንድ ኩንታል ሲሚንቶ ዋጋ ገበያው ሲደርስ ከ510 የኢትዮጵያ ብር እስከ 690 ብር ተፈልጎና ታስሶ አረ የት ነው ያለው ተብሎ ይሸጣል። አቅም ያለው መስመሩን በሳተ ገበያ ውስጥ ገዝቶ ይገነባል። አቅም የሌለው ደግ ቀን ይመጣ እንደው እያለ ሲጠብቅ የጀመረው ሕንፃ ወይም መኖሪያ ቤት ቆሞ ይቀራል። ይህ ዋጋ ከደላላ እስከ ባለሀብት ድረስ የወጣለት ተመን እንጂ መንግስት ጨርሶ የሚያውቀው አይደለም። ሸገር የሲሚንቶ ገበያ ጡዘቱን በተመለከተ ገዥም መስሎ የጠየቃቸው አቅራቢዎች ጋር እንዲህ ተነጋግሯል። ሲሚንቶ ፈልጌ ነበር።
ምን ያህል?
ምን ያህል አለ? ወደ ብዛት ነበር የፈለግኩት።
በናሽናል ነው ያለው። ናሽናል ያለው።
ምን ያህል ነው ናሽናል?
5 ከ30።
አንዱ ኩንታል?
አዎ።
ምን ያህል ኩንታል አለ እጅ ላይ?
እስከ 2000 ምናምን ይሆናል።
ሲሚንቶ?
አዎ።
Okay፣ ሲሚንቶ በጣም ግራ አጋባን እኮ ሲሚንቶ እየተወሰደ። ስንት ኩንታል ነው የምትፈልገው?
ከ1500 እስከ 2000 ነበር የፈለግኩት።
Okay፣ እሺ። ሞባይል ስልክ የለም save እንዳደረገው? Save ላድርግና ነገ ከነገ ወዲያ ይደውል። አሁን እጄ ላይ የለም። ዛሬ ጨረስናቸው። ጠዋት ጠዋት ነው መደወል ያለብን።
ጠዋት ጠዋት ላይ?
አዎ።
ምን ያህል ነው ግን ዋጋው? አሁን ነገ ከደወልኩኝ ለማወዳደር ፈልጌ ነበር።
እንግዲህ የዛሬ ዋጋ ይሸጥንበት 510 ነው።
510 ምን የሚባለውን ሲሚንቶ?
ደርባ፣ ደርባ። ኧረ አይደለም፣ እንደዛ አይደለም። እኛ በሌሎች ከኤጀንቶች ምናምን በተዘዋዋሪ ነው የምናወጣው። ባለሀብቶች ከነሱ ነው እኛ የምንቀበለው በውድ ዋጋ። ከፋብሪካ የሚያወጣማ መንግስት ብቻ ነው እኮ ታውቂ የለን።
አሁን የምትሰሙት ደግሞ ሌላኛው ሲሚንቶ አቀርባለሁ አገናኛለሁ የሚለው ሰው ነው። እኛም በገበያው ትርምስምሱ የወጣውን የሲሚንቶ ዋጋና አቅርቦት በተመለከተ ካለው ያልተገባ አሰራር ጥቅም ለማግኘት በሚመስል መልኩ የጠየቅነውን አንደኛውን አቅራቢ ደግሞ ስሙ።
ለድርጅት ነው? Okay፣ እሺ። ስንት ኩንታል አልከኝ?
1500 እስከ 2000።
690 ብር።
690 ብር። ምንድን ነው ሲሚንቶ?
ፈለግከው? ምንድን ነው የፈለግከው አንተ?
ደርባ ነበር የፈለግኩት።
ደርባ ብዛት ያለ አይመስለኝም።
እሺ።
ኢትዮ ናሽናል ነው ብዛት ልታገኝ የምትችለው። ደርባ ብዙ ያለ አይመስለኝም።
Okay። ስለዚህ ኢትዮ ስንት ነው? ኢትዮ ናሽናል?
690 ብር።
690 ብር። ኮሚሽን ለእኔ ታስብልኛለህ?
እንደዛ ከሆነ የተወሰነ እንጨምራል። ከ95 እናድርግና አምስቱ አንተ ኮሚሽን ብናስባት አይሻልም?
አሁን የምትሰሟቸው ደግሞ በከተማው የሲሚንቶ አቅርቦት እንዴት ባለ ሰንሰለት እንደሚያልፍና ችግር የገጠማቸው ቤት ገንቢ ናቸው።
ቤት እየገነባሁ ነው ያለሁት፣ ግን ከተማው ላይ ያለው ዋጋ ደግሞ 500 ብር እና ከዛ በላይ ነው ለአንድ ኩንታል ማለት ነው። የፋብሪካው ዋጋ ደግሞ 280 ብር እንደዚህ ነው። እና ፋብሪካው ከአምራቹ እስከ ተጠቃሚው ድረስ ያለው ሰንሰለት ይመስለኛል አንዱ ዋጋው አንደኛ በጣም ተጋነነ፣ በዚህ ላይ አይገኝም። መንግስት የዘረጋው አሰራር ትክክለኛ ነው።
የሚለውን እንደው assure ቢያደርግ፣ እንደው ለህብረተሰቡ ስንል ትልልቅ ህንፃን የሚገነባውንም የኔ ቢጤውንም የግል ቤት የሚገነባውንም እንደው በደንብ address ያደርጋሉ የሚለው ነገር ቢታይ ለማለት ነው። ሌላው እንግዲህ በችርቻሮ የሚሸጥበት ዋጋ መንግስት ካወጣው ጋር ያው 20 ብር ጨምራችሁ ግዙ ነበረ ያለው፣ ትክክል አይደለም። አሁን ያለው ዋጋና በየሱቆቹ 500 600 ብር እየተጠሩ ሲሸጡ መባል አለበት ወይ? ነጋዴውስ በቀጣይ ንግድ ፍቃድ እየሰረስክ እየሰረስክ መቀጠሉ ያው እንትን አይልም እና በቀጣይ እንደውም ምን ታስቧል እና በምን መልክስ ነው እንደው ግንባታን ማካሄድ የሚችለው የሚለውን ለማቅረብ።
ሸገር ይህንኑ ጉዳይ በተመለከተ የሲሚንቶ አምራች ፋብሪካዎች ጋር ተጨማሪ መረጃ ለማግኘት ያደረገው ሙከራ አልተሳካም። በከተማው የሚገነቡት ህንፃዎች አጥንታቸው ገጦ መኖሪያ ቤቶችም ከዛሬ ነገ ተጠናቀው ቤት ለምቦሳ እንዳይባሉ ይኸው የሲሚንቶ ትርምስ ምክንያቱ ነው። በሀገር ውስጥ ውጥንቅጡ የወጣው የሲሚንቶ ገበያ ዛሬ ከነገ ሳይባል መንግስት መፍትሄ ከዛሬ ነገ ይሰጣል ብለው የሚጠብቁት ብዙ ናቸው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።